በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 3 ለወርኃ መስከረም በዛቲ ዕለት ኮነ ጉባኤ ማኅበረ ኤጲስቆጶሳት በሀገረ እስክንድርያ በዳግማይ ዓመተ ሢመቱ ለአብ ቅዱስ ሊቀ ጳጳሳት አባ ዲዮናስዮስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድርያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይህም ጉባኤ የሆነው ነፍስ ከስጋዋ ጋራ ትሞታለች፣ በዕለተ ትንሣኤም ከስጋዋ ጋራ አብራ ትነሳለች ስለሚሉ ክፉዎች በአረቢያ ሀገር ስለተነሱ ሰዎች ነው። እነርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ክፉ ከክፉም ስራ እንዲመለሱ አስተማራቸው፣ ገሰጻቸውም። እነርሱ ግን አልሰሙትም፣ አልተመለሱምም። ስለዚህም በእነርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጦ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል እንጂ በቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከስጋዋም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፉነት ወደ ስቃይ ይወስዷታል። በትንሣኤ ቀንም ንቃህ መዋቲ ተብሎ በአዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲሁ ይሆናሉ። እያንዳንዲቱ ነፍስ ከስጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለክሙ ቅዱሳን እንግልጋ ለገሥጾ አብዳን ዘይሴፈዎ ሞተ ነፍስ ምስለ ሥጋ ተንብሉ ሊተ እንበለ ሕጸጽ ወንትጋ ለትምህርትክሙ ከመ እጽናዕ በሕጋ ወእምጸጋክሙ ከመ እንሣእ ጸጋ። በዚችም ቀን የገዳመ ሲሃት አባ ሙሴ አረፈ። ይህም ቅዱስ ከመነኮሰ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመድ ተጋደለ። እግዚአብሔር ዘይቶንንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስካደረገለት ድረስ በየወሩ መባቻም ከዘንባባ እንጨትና ከዘይቶን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ ስለሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ሆነ። ከዚህም ጋር በጾምና በጸሎት የተጠመደ ሆነ። ነገር ግን መጻሕፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመታት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ ባረጀ ሽማግሌ አምሳል በጥቂት በየጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ስለዚህ ቅዱስ አባ ሙሴም ገዳማዊ መናኒ መስሎት ወደ እርሱ ሄዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞም አባ ሙሴ ኑሮው እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት የኖርኩ፣ አንዲት ሴት ልጅንም ወለድኩ። ከዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ። አንተ በቀር የሚያገባት የለምና በሞትኩ ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአትክልት ቦታዎችም ስላሉኝ ሁሉን ለአንተ አወርሳለሁ አለው። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ? አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን ከብሉያት መጻሕፍትን ምስክር በማስረጃ አድርጎ አመጣለት። በዚህም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥቅል ነፋስ ነፍሶ የኋሊት ጣለው። ከዚህ በኋላ ልቡ ሲመለስለት አዳራሹንም ልጅቷንም የአትክልት ቦታዎችንም አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨትም ፍሬ ምግቡን ሊመገብ ፈለገ፣ በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህም በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ዳግመኛ ተገናኘው። መብልና መጠጥም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ ሀገርም አድርሶ በዚያ ደሴት ተወው። ዳግመኛም በገዳማዊት በመናኒት በምትኖር አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ታየችው። ስራውን በጣም ጠየቀችው። ሰይጣን እንደፈተነው ሁሉንም ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ አጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብም እንዳላት እርሷም የሟች ንጉሥ ልጅ እንደሆነች ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን፣ ሃይማኖቱንም እስከ ካደ ድረስ በብዙ ተንኮል ሁሉ ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደ ሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን በዚህ አንተንም ከገዳም አስወጣሁ፣ ሃይማኖትህንም አስካድኩ። እነሆ በዚህ በረሃ ሙተህ ነፍስህ ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰም ጊዜ በቀኝም በግራም መንገድ አጣ። የሚመጣውም ውሃን የሚጠጣውም ውሃን አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውስጥም አፈርን በተነ። ነፍሱንም ከስጋው ለመለየት እስከደረሰች ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔርም ራራለት፣ ያጽናናው ዘንድ መልአኩንም ላከለት። እርሱም ኃጢአትህ ተሰረየልህ፣ እስከ 7 ቀንም ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤልም ይቀብርሃል ብሎ አጽናናው። ሰላምታም ሰጥቶት አረገ። ያን ጊዜ ሳሙኤል መጣ። ንጉሥ ኢጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበሰቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መስዋዕትን ሲያደርጉ ሲያርጉ አገኙና በአንድነት ስጋውን ደሙን ተቀበሉ። ሰንበትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ሰገደ፣ ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በሁሉም ቅዱሳን ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለሙሴ ዘረሰየ እምዓለም። ሰላም ለአባ ሙሴ ዘረሰየ እምዓለም ተፈልጦ ቆጽለ ሆሳዕና አራዞ ወፍሬ ዘይቶን ስባጦ በብዙኅ መከራ ድኅረ ሰይጣን አስፈጦ እግዚአብሔር መንገለ ገዳም መሰጦ ኀበ ሥጋሁ ያዕርፍ ወነፍሶ ይትመጦ። ሰላም። በዚህችም ቀን የኢትዮጵያዊ አባ አንበስ፣ የሰማዕት አባ ዲዮስቆሮስ፣ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ፣ የዲያቆን በተንክል፣ የብዙዎች የፋርስ ሰማዕታት ዕረፍታቸው መታሰቢያ በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለአባ አንበስ በፍኖተ ጻማ ወሥራ ዘይጼዐን ዘልፈ ዲበ አንበሳ መፍርህ ለዘኢጸድቅ ብእሲ እስከ ይገብእ ፍትሕ ኢያጠፍኦ ማይ ወርደተ ዝናም ብሁህ ለአሰረ ደሙ ቀይሕ ዘሀሎ በኰኵሕ።